በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በመልካም የሰበሰበን በፊቱ ያቆመን እንደ ቸርነቱ ያው ቃሉ እንድንሰማ ባለ ዕድል ያደረገን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳን በአምላካችን ጸጋና ምሕረት ካቆምንበት ጀምረን የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ባለፈው ሳምንት በነበረን የጥናት ጊዜ ምዕራፍ 7 ከቁጥር 15 ጀምሮ ያለውን እስከ ምዕራፉ ፍጻሜ ካነበብኩ በኋላ እስከ ቁጥር 19 ድረስ ያለውን ተመልክተናል። በድጋሚ ይህንን ክፍል አነበውና ከዚህ የሚቀጥለውን የመጽሐፍ ክፍል እናያለን። እግዚአብሔር ጸጋ በነገር ሁሉ ይደግፈን። በማያልፍም የሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ሕጉ ምንም ፍጹም አላደረገምና፣ ስለዚህ የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ተሽራለች። ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ተገብቷል። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረበት ከመሐላ ጋር ካህን ሆኗልና፣ ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዛ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ባለፈው የነበራችሁ ሰዎች እንደምታስታውሱት ምዕራፍ 7ን ለሁለት ከፍለን እያየነው ነው። የመጀመሪያው ክፍል ከቁጥር 1 ጀምሮ እስከ ቁጥር 10 መልከ ጼዴቅ በሚል ንዑስ ርዕስ ስለ መልከ ጼዴቅ የተጻፈውን የመጽሐፍ ማስረጃ በማንሳት መልከ ጼዴቅ ማን ነው? ለምን ለጌታችን ለኢየሱስ ክርስቶስ ክህነት ምሳሌ ሊሆን ቻለ? ለሚል ጥያቄ መልስ በሚሆን ሁኔታ ስለ መልከ ጼዴቅና መልከ ጼዴቅ ምሳሌ ስለሆነለት ስለ እኛ ሊቀ ካህን እንደ መልከ ጼዴቅ ስለተሾመው ሊቀ ካህን ስለ ኢየሱስ ክርስቶስ በንጽጽር ተመልክተናል። ከዛ ባሻገር ይህንን ስንመለከት መልከ ጼዴቅን ለክርስቶስ ክህነት ምሳሌ አድርጎ እግዚአብሔር ሲመርጥ ክህነትንና ከክህነት ጋር የተያያዙ ጉዳዮችን በተመለከተ እንደ ምሳሌ ሊሆኑ የሚችሉ አገልጋዮች እያሉ አሮናውያን ሊቃነ ካህናት የሌዊ ልጆች ለምን እነሱን ወደ ጎን ትቶ እንደ መልከ ጼዴቅ እያለ እግዚአብሔር በንጽጽር መናገር አስፈለገው የሚል ጥያቄ አንስተን ያው ቃሉ እንዲህ እንድናስብ ስለሚጋብዝ በተለይ ከቁጥር 11 ጀምሮ እስከ 14 ባለው ክፍል በዛ ክህነት ፍጹምነት አለመገኘቱን፣ ያ ክህነት የነበረውን ክፍተትና ድካም፣ ከዛም ባሻገር ደግሞ ካህናቱ ከነድካማቸው እንዲያገለግሉ ባለመብት ያደረጋቸው ሕጉ ስለሆነ ሐዋርያው ከነድካማቸው የሚያገለግሉ አገልጋዮችን ሳይሆን እነሱን ከነችግራቸው የሾመውን ሕግ ጭምር ሲከስ ወይም ደግሞ በጥያቄ ምልክት ውስጥ ሲያነሳ አይተናል። ስለዚህ ካህናቱ ሳይሆን ችግር ያለባቸው እነሱን ከነችግራቸው ካህን ያደረገው ሕግ ነው። ስለዚህ እነሱ ከመለወጣቸው በፊት ሕጉ መለወጥ አለበት። ሕጉ ሲቀየር ክህነቱም ይቀየራል። ስለዚህ መሰረታዊው ችግር ያለው ሕጉ ላይ ነው የሚል ጥያቄ ያነሳና እነዛ እንደ ሕጉ ያገለግሉ የነበሩ ሰዎች ድካማቸው ምን እንደሆነ እንድናስብ ይጋብዘናል። ድካማቸውን አንስተናል። አንደኛው በዘር ላይ የተመሰረተ ክህነትን የነበራቸው ለክህነቱ መብቃት አለመብቃታቸው ሚዛን ላይ ሳይወጣ የአባታቸውን የክህነት ስርዓት ልጆች ስለሆኑ ብቻ ይረከባሉ። ይሄ የመጀመሪያው ችግር ነው። ከዛም ባሻገር እንደ ማንኛውም ሰው ድካምን ይለብሳሉ። ስለዚህ አስቀድመው ስለ ራሳቸው ኃጢአት በኋላም ስለ ሕዝቡ ኃጢአት መስዋዕት ያቀርባሉ። ይሄኛውም ሌላኛው ችግር ነው። በሶስተኛ ደረጃ የሚያቀርቡት መስዋዕት የሚቀርብበትን ዓላማ መፈጸም ስለማይችል፣ ኃጢአትን ሊያስተሰርይ ስለማይችል እንዲሁ በድካም ኃጢአትን የመክደን ስርዓትን ያገለግላሉ እንጂ የኃጢአት ስርየት በዚያ ክዳን ውስጥ አልነበረም። ስለዚህ መስዋዕቱ ራሱ ድካም ነበረበት። ይሄ ሌላኛው ድካም ነው። ስለዚህ መስዋዕቱ ድካም ስላለበትና የሚፈጸምበትን ዓላማ መፈጸም ካለመቻሉ ጋር ተያይዞ በድግግሞሽ ይከናወናል። ስለዚህ በየዓመቱ የደም መስዋዕት ይቀርባል። ደም ሁልጊዜ በማቅረብ ይኖራሉ። ያም በድግግሞሽ የሚደረገው አገልግሎት ራሱን የቻለ የክህነቱ ድካም ነው። ከዛ ባሻገር አገልግሎቱ የሚፈጸምበት መቅደስ ደግሞ ምድራዊ ስለሆነ ወደ ሰማይ የማይደርስ እንዲሁ እስከ መታደስ ዘመን ድረስ የተደረገ የስጋ ስርዓት እንጂ የሚያመልከውን በሕሊና ነፃ ሊያደርግ የማይችል እንደነበረ እናያለን። ስለዚህ አገልግሎቱ እዛው በመቅደሱ ዙሪያ ተድበስብሶ የሚቀር እንጂ በእግዚአብሔርና በሰው መካከል ያለውን የጸብ ግድግዳ የሚንድ ስላልነበረ ክህነቱ እነዚህ ችግሮች ካሉባቸው ይሄ ችግር እያለባቸው እንዲህ እንዲያገለግሉ ራሱ እግዚአብሔር ስለሆነ ያንን የክህነት ስርዓት በሌዊ ክህነት ላይ የተመሰረተ ስርዓት የደነገገው። ስለዚህ መለወጥ ያለበት አገልጋዩ ሳይሆን ራሱ ያ የተመሰረተበት ሕግ ነው። ስለዚህ ሕጉም ክህነቱን መለወጥ አለበት የሚል ጥያቄ ነው የሚያነሳው። ስለዚህ ሕጉ ሲለወጥ በሌዊ ክህነት ላይ የተመሰረተው ክህነት ነው የሚለወጠው። ስለዚህ ክህነቱ ከሌዊ ክህነት ወደ ይሁዳ ነገድ shift አድርጓል። ምክንያቱም አሁን የምንናገርለት ኢየሱስ ከይሁዳ ነገድ እንደተወለደ ክህነት ከተቆጠረበት ዘርና ነገድ እንዳልተወለደ ይታወቃል። ከይሁዳ ነገድ ተወልዶ እሱ ካህን ነው ስንል በምን አግባብ የሚል ጠያቂ ቢኖር ሕግ አዋቂ ሰው እንደ መልከ ጼዴቅ ነው ምላሹ። ምክንያቱም መልከ ጼዴቅ በአብርሃም የዘር ግንድ ውስጥ ሳይኖር በአብርሃም ዘመን ኖሮ ከአብርሃም አስራት በኩራትን ተቀብሎ አብርሃምን በመባረክ የተገለጠ ካህን ነውና ለኢየሱስ ክርስቶስ ምሳሌ ከሆነባቸው ነገሮችም አንዱ ይሄ ስለሆነ ክህነቱ መለወጥ ኖሮበታል። ክህነቱ የተመሰረተበትም ሕግ መጀመሪያ ሕጉን ቀየረ እንደ መልከ ጼዴቅ የሚል። ከዛ ባሻገር ደግሞ ክህነቱ ከተቀየረ ካህኑም ሕጉ ከተቀየረ ካህኑም መቀየር ነበረበት። ካህኑ ደግሞ ሲቀየር ከነዛ ምን የተሻለ ነገር ሊያመጣ ነው? ከነዛ ምን የተለየ ነገር ሊያመጣ ነው? በጣም ለየት ከሚያደርገው ነገር አንዱ የህይወት ኃይል ነው። በማያልፍ የህይወት ኃይል የተሾመ ሊቀ ካህን ነው። መቼም የህይወት ኃይል ምን ማለት እንደሆነ ባለፈው አይተናል። ሞት እነዛን ሊቃነ ካህናት ሲገድብ እናውቃለን። ብዙ ጀግኖችን ከመቃብር ሲያስቀር እናውቃለን። ስለዚህ ይሄኛው ሊቀ ካህን ከነዛ የተሻለ ከሚያደርገው ነገር አንዱ እዚህ ጋር በተጻፈው መጠን ስንመለከት የህይወት ኃይል ነው። ሞትን ድል አድርጎ ተነስቷል። በማያልፍ የህይወት ኃይል የተሾመ ሌላ ካህን የማይተካበት አርጅቶና ሞቶ የማይለወጥ ዘላለማዊ የሆነ ክህነት የሚኖረው እንዲሆን የግድ ነው። ምክንያቱም ስርዓቱ ሲለወጥ እዛ ጋር የነበሩ ድካሞች ጠቅላላ ላይታሰቡ በሌላ ብርቱ መቀየር ስላለባቸው ሕጉን ብቻም ሳይሆን ሕጉ የተመሰረተበትን ክህነት ጭምር ነው የለወጠው። ስለዚህ ካህኑ ኢየሱስ ነው። የተሾመበት የክህነት አግባብ እንደ መልከ ጼዴቅ ነው። ከይሁዳ ነገድ ነው የተወለደው፣ ግን እንደ መልከ ጼዴቅ ተሹሟልና አሁን ከዛ የክህነት ስርወ ግንድ ወደዛ እንደተሻገረ ክህነቱ እናስተውላለን። ስለዚህ አንደኛው የማያልፍ የሕይወት ኃይል ነው የሚለው የዚህ ክህነት አቅም የሕይወት ኃይል ነው። እነዛን ሞት ይገድባቸው ነበር። በቀጣዩ ንባብ እናየዋለን። እሱ ግን ለዘላለም የሚኖር ስለሆነ ክህነቱ የማይለወጥ ነው፣ ዘላለማዊ ነው። አርጅቶ ሞቶ አይቀየርም። አንዴ ስለ ኃጢአታችን ሞቷል፣ አንድ ጊዜም እኛን ስለማጽደቅ ከሙታን ተነስቷል። ስለዚህ ይሄ በማያልፍ የሕይወት ኃይል እንጂ በስጋ ትእዛዝ ሳይሆን ወይም ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ ነገሩን ግልጽ ያደርገዋል ወይም የሚገለጥ ነገር ነው ይለዋል። ስለዚህ ካህን ሲቀየር እንዲሁ ካባ የቀየረ ሌላ ማንነት አይደለም እግዚአብሔር የሾመው። አሁን ብሉይና ሐዲስ ኪዳንን የለየው በብሉይ ኪዳን ዘመን ሌዋውያን ይሾሙ ነበር፣ ከሌዊ ነገድ ብቻ ይሾም ነበር። አሁን አማራም ትግሬም ወላይታም ይሾማል፣ ፈረንጅም አበሻም ይሾማል። መቅደሱ ያኔ የሰሎሞን ቤተ መቅደስ ነበረ። አሁን ግን በመላው ዓለም አብያተ ክርስቲያናት አሉ። ያኔ የነበረው የበግና የምናምን መስዋዕት ነበር። አሁን ደግሞ ሌላ መስዋዕት አለ የሚሰዋ። ስለዚህ እንደዚህ ያው ስርዓት የሰዎች ሁኔታ ተቀይሮ እንደዛ የሚቀጥልና የቀጠለ እስኪያስመስል ድረስ የዓለም አብያተ ክርስቲያናት ማለት እንችላለን ብዙ ብዙ የክርስትና ወገኖች በዚህ ውዥንብር ውስጥ እንዳሉ እናውቃለን። ለማንኛውም ደካማን በደካማ ለመተካት፣ ስሁትን በስሁት ለመተካት አስቀድሞ ስለ ራሱ ኃጢአት በኋላ ስለ ሕዝብ ኃጢአት ይጸልይ የነበረውን የአሮንን ክህነት አሁን ደግሞ የሐዲስ ኪዳን በሆኑ የኔንም የሕዝብህንም ኃጢአት ይቅር በል በሚሉ ቀሳውስት ለመተካት አይደለም ኢየሱስ ወደዚህ ዓለም የመጣው። ይሄንን በደንብ ማስተዋል ያስፈልጋል። ይሄ የክርስትናው አንኳር ትምህርት ነውና ይሄንንም የመሳት አደጋ ነው በየክርስትና ውስጥ የምንመለከተው፣ በየቤተ እምነቱ የምናስተውለው። ስለዚህ እግዚአብሔር ፍጹም ለውጥ ነው ያደረገው። ፍጹም ለውጥ ነው ያደረገው። ለውጡ በምን ያህል ርቀት እንደሆነ ይሄ ምዕራፍ ያረጋግጥልናል፣ እናየዋለን። አንደኛው የማያልፍ የሕይወት ኃይል ነው። ይሄ አሁን ያነበብኩት ነው። ስለዚህ መሰረታዊው ነገር የዚህ ክህነት ትልቅ አቅም ምንድነው? ሕያውነት ነው። የሕይወት ኃይል ነው። የሕይወት ኃይል በሞት የማይገደብ፣ በሞት የማይወሰን እና በሌላ አገልጋይ የማይተካ፣ ሞት የማይደፍረው፣ ሞትን አንድ ጊዜ ድል ማድረግ የቻለ ሊቀ ካህን ነው ይሄኛው። ስለዚህ አንደኛው ነገር ይሄ ነው። ከዚህ ጋር በተያያዥነት አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራል ይልና ሕጉ ምንም ፍጹም አላደረገም። ስለዚህ የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች። የትኛዋ ትእዛዝ? በሌዊ ክህነት ላይ የተመሰረተው ትእዛዝ። ከዛም ጋር ተያይዞ ልዩ ልዩ የእንስሳ መስዋዕትን፣ ልዩ ልዩ የርግብ መስዋዕትን እንዲቀርብ ያደርግ የነበረው የቀደመው ስርዓት ባጭር ቋንቋ ተሽሯል፣ ስፍራውን ለቋል ነው የሚለን። ምክንያቱም ፍጹም የሆነና እንደ መልከ ጼዴቅ የሆነ ሊቀ ካህን እግዚአብሔር ስለሾመ። በመሰረቱ ይሄንን መሳት ብዙ ነገር መሳት ነው። ስለማናስተውለው እግዚአብሔርን ቃል እንዲሁ በደንብ በትኩረት ማየት የሚባል ነገር ስላለመደብን፣ የእግዚአብሔርን ቃል ከሰው ቃልና ከሌሎች መጻሕፍት ጋር እኩል ደርድሮ የማየት ችግር ስላለብን፣ አንዳንዴ ከተጻፈው በላይ ደግሞ የገዘፉ ሰዎች ስለሚደመጡ፣ ትልልቅ ሰዎች የምንላቸው ሰዎች የበለጠ ሚዛን ስለሚደፉ በእኛም አይምሮ በእኛም ባህል ውስጥ ይሄ እውነት ዝም ብሎ ተደፍጥጦ ነው የሚታለፈው። ይኸውላችሁ በማያልፍ የሕይወት ኃይል ቢነሳ ይህ እጅግ የሚገለጥ ነገር ነው ካለ በኋላ ያስገባውን ቃል ቁጥር 17 ላይ አስተውሉ። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራል። ስለዚህ እንደ መልከ ጼዴቅ ብሎ ኢየሱስ ክርስቶስን ከጠራ ሙሉ ለሙሉ የነበረውን ነገር ጠቅላላ ከስፍራው እንዳነሳው ነው የሚያሳየው እና መሰረታዊ ለውጥ ነው ያደረገው። እንደው ዝም ብሎ ይሄ ጥገና ሳይሆን ብየዳ ሳይሆን የሆነ የሆነ ነገር አስተካክሎ እንደው ሰዎች ስለሆኑ ከሰው ስህተት ከብረት ዝገት ስለማይጠፋው እንደው በእንዲህ አይነት ነገር እንደው ታገሷቸው እነሱ አስቀድሞ ስለ ራሳቸው በኋላም ስለ ሕዝብ ኃጢአት ስለሚያቀርቡ ምንም ታዲያ ምንድነው በደላቸው፣ ያው ሰው እንደዚህ ነው የሚል በዚህ አስተያየት ባለበት ሁኔታ ስርዓቱ እንዲቀጥል የሚያደርግ አይደለም። እግዚአብሔር ጨርሶ ሕጉን ነው የለወጠው። እንደ መልከ ጼዴቅ የሚለው ቋንቋ ኢየሱስ ክርስቶስ እንደ መልከ ጼዴቅ መሾሙን ብቻም ሳይሆን መሰረታዊ ለውጥ እግዚአብሔር ማድረጉን የሚያሳይ ነው። በሕጉ ላይ ያደረገውን ለውጥ ነው የሚያሳየን እና እግዚአብሔር እንደ መልከ ጼዴቅ ብሎ ይሄኛውን በመሾም ምስክርነት ይሰጣል። ከዛ ባሻገር ሕጉን በተመለከተ ምንም ፍጹም ነገር አላደረገም ነው የሚለው እና የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች በማለት ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ተገብቶልናል ነው የሚለው። እንግዲህ እስከዚህ ድረስ ባለፈውም ተመልክተናል። አሁንም አንድ ነገር ላይ አስምሬ ወደ ቀጣዩ ሐሳብ እሻገራለሁ። ይሄኛው የቀደመው ሙሉ ለሙሉ መለወጡን፣ መሻሩን፣ መተውን የሚያሳይ ነው። ከዛ ባሻገር ደግሞ ያኛው ተተወ ብቻም ሳይሆን የሚሻል ተስፋ ተገኝቶልናል። በሰው ልጅ ሕይወት ውስጥ መቼም የተሻለ ነገር ሁልጊዜም የሚናፈቅ ነው አይደል? የተሻለ ነገር ሁልጊዜም እግዚአብሔር በሰው ልጅ ማንነት ውስጥ ካስቀመጠው ነገር አንዱ ጥረት ነው። ታውቃላችሁ አይደል? ሰሎሞን የነገረን ነገር አለ። ጥረት ነው። ሰው በድካሙ ደስ ከሚለው በቀር የሰው ትርፉ ምንድን ነው ይላል። የሰው ልጅ የሚበላውም ቢኖረው የሚጠጣውም ቢኖረው ግን ሕሊናው የሚያርፈው መስራት ሲችል ነው። የተሻለ ነገር ሁልጊዜ የተሻለ ነገር መስራት ሲችል ነው። ዓለም አሁን በደረሰችበት ቴክኖሎጂ፣ አሁን በደረሰችበት ከፍታ፣ ብዙ ነገሮች ላይ ደርሰዋል በተባሉበት በዚህም ዘመን ብዙ ሰዎች አሁንም በጥናትና ምርምር ላይ ተጠምደዋል። የተሻለ ነገር ፍለጋ ሰው ኑሮን በተመለከተ፣ ሕይወትን በተመለከተ፣ ቴክኖሎጂን በተመለከተ፣ መኖሪያን በተመለከተ፣ የትኛውንም ነገር በተመለከተ የተሻለውን ቢያገኝ እጅግ መልካም ነው አይደል? እጅግ መልካም ነው። በጣም ነገሬን ግልጽ ስለሚያደርግልኝ ምሳሌውን ከዚህ በፊት ስጠቀምበት ሰምታችሁኝ ሊሆን ይችላል። አሁንም ደግመዋለሁ። ይሄ ሞባይል ቴሌፎን ሲመጣ አካባቢ የነበረውን ሁኔታ ታውቃላችሁ አይደል? ይሄንም ያህለውን ትልቁን ድፎውን ሙልሙል የሚያህል ኤሪክሰን ነበር እና ጆሮ አምነው 2500 ብር ለቴሌ ተከፍሎ ከነ apparatus ኡ ከነ ሲም ካርዱ እሱንም ለመቀበል የቤት ካርታ ወይም ደግሞ የመኪና ሊብሬ ያስፈልግ ነበር። ይህን ታውቃላችሁ? ያስፈልግ ነበር። እንዳሁኑ ዝም ብሎ በ15 ብር ምናምን ሲም ካርድ መግዛት፣ በ1000 ምናምን ብር ወይም ደግሞ በመቶዎች ብር እንትን መግዛት፣ apparatus መግዛት እንደሱ አልነበረም። Apparatus ኡም አንድ ነው፣ ወጥ ነው። Ringing tone ኑም ይታወቃል። ቅጭልጭል የሚል የቤት ስልክ የመሰለ ነው እና ይህን የሚያህል ስልክ ነበረ። እና አሁን ያንን ስልክ እንደው የቡዳ መድኃኒት ነው ቢባል እንደ ሀገራችን እና ብዙ መድኃኒት ስላለን ብዬ ነው። እና እንደው የሆነ ነገር መድኃኒት ነው እንደው ተፈልጎ ይምጣ ቢባል እንጃ ለመታሰቢያ እናንተ ቤት ይኖር ይሆን አላውቅም። እኔ ምንም ማንም ሰው ቢኖርም የምትጠቀሙበት አይመስለኝም። የፈለገ ቢቸግራችሁ አይደል? እርግጠኛ ነኝ እሱን የተሸከመም ካለ ተደብቆ ይሆናል የሚያወራው እንጂ እንደው እሱን ስልክ ነው ብሎ እንደው እዚህ ላይ አንግቶ የሚሄድ፣ እንደ ኮዳ ተሸክሞ የሚሄድ ሰው ይኖራል ብዬ አላስብም። እና ያ ነገር አሁን እንዲህ እንዲህ ድራሹ የጠፋው፣ ከምድሪቱ ድራሹ የጠፋው በአዋጅ ነው። እንደው ያንን ስልክ እንደው ይዞ የተገኘ ወዮለት የሚል አዋጅ ደርግም ይሄኛው መንግስትም አላወጣም አይደል? ለምንድን ነው የጠፋው? የተሻለው አዎ ስለመጣ። ሁልጊዜ የተሻለ ነገር እንደው ልቀቅ አትልቀቅ አይነት ሙግቱ ሳይገባ ይወድቃል። አንዳንድ ገጠር የሀገራችን ክፍሎች ድሮ ድሮ እናቶች ማሰሮና እንስራ ተሸክመው ውሃ ሲቀዱ ይታይ ነበር። አሁን ደግሞ ልክ በአዋጅ የተነገረ ይመስል ብዙ ጀሪካን ነው የምናየው እና ለክብደትም ለአያያዝም ጀሪካን ስለሚቀል አይደል? እና ሁልጊዜ ሰው በባህሪው የተሻለ ነገር ካገኘ ትላንትና ያደነቀውን ነገር የመተው ባህሪያዊ ተፈጥሯዊ ማንነት አለው። ይሄ በእኛ ውስጥ የተቀመጠ ተፈጥሯዊ ማንነት ነው። በመሰረቱ ይሄ ባይኖር እድገትም አይኖርም። ረክተን እንቀመጥ ነበር። ድሮ በተገኘው ብልጭ ባለችው ትንሽ ነገር በቃ እሷኑ ያኑርልን ብለን ከድነን እንኖር ነበር። ግን ሰው አሁንም ወሰን የለውም። ታውቃላችሁ፣ በምድር ላይ በየትኛውም እድገት አቅጣጫ ሰው ቢሄድ መሰረታዊ ችግሮችም ተፈተው አያውቁም። መሰረታዊ ችግሮች አሁንም አሉ። አሁንም በሽታ አለ፣ ሞት አለ፣ ሰው ይሄዳል። ታውቃላችሁ። በዚህ ሁሉ ስልጣኔ ያላሸነፍናቸው ብዙ ነገሮች አሉ። አሁንም ሰው ይሄዳል። ግን ኑሮ የተሻሻለ ይመስላል።
ልክ ነው፣ ቴክኖሎጂው ያቀለላቸው ብዙ ነገሮች አሉ። ግን ሰው አሁንም ቢሆን መሰረታዊ ከሆኑ ጠላቶቹ አላመለጠም። መሰረታዊ ከሆነው የህይወት ነገር ጋር ይጋፈጣል። ምንም ጥርጥር የለውም። የሆነ ሆኖ እግዚአብሔር በሰው ውስጥ ይሄን ጥረት ስላስቀመጠ አሁንም ሰው ይጥራል። እርግጠኛ ነኝ ምናልባት የዛሬ 30 ዓመት፣ 40 ዓመት፣ 50 ዓመት የምድሪቱ መልክ ፈጽሞ አሁን ከምናውቀው ይለይ ይሆናል። አሁን የያዝነው የዘመናዊ ምናምን ብለን የምንቀናጣበትም ስልክ ሊያሳፍር ይችላል፣ አይታወቅም። ስለዚህ ሁሌ የተሻለ ነገር ሌላውን ነገር እንድንጥል ያደርገናል። ሐዋርያው በቆሮንቶስ መልእክቱ የቀደመውን ይሄ በፊደላት ላይ የተጻፈውን የትእዛዛት ሕግ ያነሳና ያ የከበረ ነገር ይላል ከሚበልጠው ክብር የተነሳ ክብሩን አጥቷል። ያ ነገር ያልከበረ ሆኖ አይደለም። በክንድ እኮ ተመትሮ ከዚህ ክንድ በኋላ ማንም እንዳይጠጋ እኮ የተባለለት ሕግ ነው። እነሱ ተሸክመው ሲወጡ ጠላቶቻቸው እንዴት ይርዱ እንደነበረ ይታወቃል። ያ ስርዓት በጣም የተከበረ እንደነበረም ይታወቃል። እጅግ የከበረ ነው ስርዓቱ። እያንዳንዷ ነገር በሰው ሳይሆን በራሱ በእግዚአብሔር ዲዛይን መደረጉን እናያለን። ክር እንኳ አልመረጡም። ያንን የሰሩ ሰዎች እንኳ እንዴት ባለ ሁኔታ ከየትኛው ነገድ የተመረጡ ሰዎች እንደነበሩ ቅዱሳት መጻሕፍት ይነግሩናል። በሚገርም ሁኔታ እግዚአብሔር ያንን ኪዳንና ስርዓት አዋቀረው እና ያ በፊደላት ላይ የተጻፈ የሞት አገልግሎት በክብር ከሆነ ይህ የሕይወት አገልግሎት እንዴት በክብር አይሆንም? ያ የከበረ ነገር እጅግ የከበረ ነገር ከሚበልጠው ክብር የተነሳ ክብሩን አጣ። ያኛው ጨርሶ የተዋረደና ፈጽሞ በቃ ችግር ያለበት እንደው በቃ ምንም በቃ መታሰቢያ ክብር የሌለው ነገር ሆኖ ሳይሆን እጅግ የከበረው ስለመጣ ክብሩን አጥቷል። አሁን ሁልጊዜ እጅግ የሚበልጠው ነገር ሚዛን መድፋት እንዲችል የሚበልጠው ነገር ነው መታወቅ ያለበት። በሕይወታችንም ውስጥ ለኢየሱስ ክርስቶስ የምናደላው ብልጫው ከታየን ነው፣ ማንነቱ ከገባን ነው፣ ያለንበት ኪዳን ክብር ከገባን ነው። በጣም ብዙ ሰዎች ስለማይገባቸው እንደ ትልቅ ነገር በቃ የብሉይ ኪዳን መስዋዕት የሚሰዋበት ቦታ አለ እንደዚህ ያለ ብለው ሲናገሩ አይዘገንናቸው። ያ ማለት የክርስቶስን ደም ከንቱ ማድረግ እንደሆነ እንኳ አይገባቸው። የማይገባቸው ስለማያውቁ ነው። የከበረውን ስለማያውቁ በተዋረደው ይመካሉ፣ በወረደው ይመካሉ፣ ባላዳነው ይመካሉ፣ ባላሳረፈው ይመካሉ። ለአንድ ሰው ሕይወት ሕይወት ባልሆነው ይመጻደቃሉ። ሙሴና አሮን እንኳ ባልተረፉበት ያውም ቀጥተኛ ተቀባይ ያልነበርን እኛ ስንመካ እንታያለን። ምንም እኮ አይገናኝም። የነበርንበትም ዘመን ቦታና ሁኔታ ጭምር አያገናኘንም። ለእስራኤል ልጆች የተገባ ኪዳን፣ ለዛ የተሰጠ ኪዳን፣ እነሱ በመሃል ላይ የገቡበት፣ ክህነቱም የሚያገለግለው ከነሱ ጋር ስማቸውን ተሸክሞ የሚሄደው ሌዋዊው የነሱን ዘር ቀጥታ ከዛ ትውልድ ጋር ነው የሚገናኘው። ከኔና ከእናንተ ጋር የሚገናኘው ኢየሱስ ክርስቶስ ነው። የሐዲሱ ኪዳን ሊቀ ካህን ቀጥታ የሚያገባን እሱ ነው። የአብርሃም በረከት በክርስቶስ ነው ወደኛ የደረሰው። ከኛ ጋር ቀጥተኛ ተገናዛቢ የነበረው የሆነውም ሐዲሱ ኪዳን ነው። ግን አንደኛ የኪዳኑ ባለቤቶች አይደለንም። የኪዳኑም ሆነ የሕጉ ባለአደራዎች እነሱ ናቸው። ከዛ ባሻገር ያም ኪዳንና ያ ሕግም በትክክል ትውልድ ሲጠቅም አልነበረም። ትውልድን ሲያሳርፍ አልነበረም። አንድም ሰው አልዳነበትም። በፊደል ላይ የተጻፈ የሞት አገልግሎት ተብሎ ነው የተጻፈው። ያ የሞት አገልግሎት አሁንም በሰው ሕሊና ውስጥ ከነክብሩ አለ። ለምንድን ነው ከነክብሩ ያለው ብለን ስናይ ለምን ይመስላችኋል? ለምን ይመስላችኋል? የከበረው ስላልታየ። ይኸውላችሁ ከኪዳን ጋር የተያያዘ ነገር ሳነሳ ተመልሼ እመጣበታለሁ። ግን ስላነሳሁት ባነበው ደስ ይለኛል። የቆሮንቶስን ጥቅስ ተጨማሪ ነገር ስለምናይበት ምዕራፍ 3 ሁለተኛ ቆሮንቶስ አነበዋለሁ። እንደዚህ ይላል። የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት በክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። እግዚአብሔር ይመስገን። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። አዲሱን ኪዳን ሐዲስ ያደረገው ጊዜው ሳይሆን ኢየሱስ ነው። በደንብ ስሙኝ። አዲሱን ኪዳን አዲስ ያደረገው ጊዜው ሳይሆን ጌታችን ኢየሱስ ክርስቶስ ነው። ብሉይ ኪዳን ላይ እግዚአብሔር ስለ ሐዲሱ ኪዳን ከሕዝቤ ጋር የሚገባው ሐዲስ ኪዳን አለ እያለ አስቀድሞ ትንቢት ይናገር ነበር። ያንን ትንቢት በሚናገርበት በዚያ ዘመን ብሉዩን ኪዳን እግዚአብሔር አስረጅቶታል። ብሉዩን አሮጌ ያደረገው ዘመኑ ሳይሆን ራሱ ኢየሱስ ክርስቶስ ነው። ስለዚህ በዘመነ ብሉይም እግዚአብሔር ስለ አዲሱ እየተናገረ ብሉዩን ያስረጅ ነበር። በዘመነ አዲስም ደግሞ ሰዎች ስለ ብሉዩ እያነበቡ፣ ብሉዩን እያደነቁ፣ ብሉዩን እያከበሩ ድንዛዜ በትውልድ ላይ እንዲኖርና ብሉይ እንዲቀጥል ሆኖ እናየዋለን። የእስራኤል ልጆች አሁንም ብሉይ ኪዳን ላይ ናቸው፣ ወደ ሐዲሱ ስላልመጡ። ዘመኑ ሐዲስ ኪዳን ስለሆነ ሐዲስ አልሆነላቸውም። ዘመኑን ሐዲስ ያደረገው ጌታ ኢየሱስ ክርስቶስ ነው። ቀን አይደለም፣ ጊዜ አይደለም፣ ዘመን አይደለም፣ ራሱ ባለቤቱ ነው ሐዲስ ኪዳን። ይኸውላችሁ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ስለዚህ መጋረጃውን ዞር የሚያደርገው ቀንና ዘመን ሳይሆን ጌታ ኢየሱስ ክርስቶስ ነው። ሰው ወደ ክርስቶስ ዞር ሲል ከልቡ ያ መጋረጃ ይወሰዳል። አለበለዚያ ግን መጋረጃው በልብ ይኖራል። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። እግዚአብሔር ይመስገን። ስለዚህ የሚሻለው እጅግ የላቀው እጅግ የከበረው ነው ክብር የነበረውን ክብር ያሳጣው። ስለዚህ ያ የከበረ ነገር የሚበልጥ ክብር ስለመጣበት የሚበልጥ ክብር ስለተገለጠ ክብሩን አጥቷል። ስለዚህ አሁን ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ተገብቶልናል። ወደ ማን የምንቀርብበት? ወደ እግዚአብሔር የምንቀርብበት። አሁን መቃረቢያው ተገኝቷል ማለት ነው። ወደ እግዚአብሔር። እግዚአብሔር ከኛ ጋራ እኛም ከእግዚአብሔር ጋራ አማኑኤል ሆኖልን ወደ እግዚአብሔር የምንቀርብበት አዲስ ተስፋ ተገብቷል። አሁን የዚህ ኪዳን ከፍተኛው ነገር ምንድን ነው ማለት ነው? ተስፋው ነው። ይህንን የተመለከትነው ይመስለኛል። ይሄን ኪዳን የሚያከብረው ምኑ ነው ብለናል? ተስፋው ነው። የኪዳኑ ክብር ከተስፋው ጋር ስለሚያያዝ ሁልጊዜ የትኛውም ውል ባለፈው እንደተማርነው ክብሩ ተስፋው ነው። የምንለዋወጠው ነገር ነው የኪዳን ክብር። የ5 ብር ዕቃ ስንገዛ የምንለዋወጠውና ቤትና መኪና ስንገዛ የምንለዋወጥበት ማስረጃ ወይም ማስተማመኛ ይለያያል። ልክ እንደዚሁ ሁሉ ከነዓንን ለመውረስ በከነዓን ለመባረክ በዛ የነበሩ የአሕዛብን ርስት ገንዘብ አድርጎ ለመኖር ለአብርሃም የተገባው ኪዳን በሕይወታቸው ለመፈጸሙ የተገባው ኪዳንና ኪዳኑ የተፈጸመበት ውል የተደረገበት የኪዳኑ ስነ ስርዓት የተከናወነበት የፋሲካው በግ አሁን እኔና እናንተ ከእግዚአብሔር መንግስት ከዘላለም ሕይወት ከማይጠፋው ርስት ጋር በተያያዘ ለተገባልን ኪዳን ለገባንበት ኪዳን ከተከፈለው ዋጋ ጋር በጣም ይለያያል። ያኛው በበግ ደም ነው የሆነው። ይሄ አማናዊ በግ በሆነው የእግዚአብሔር በግ በሆነው በጌታችን በኢየሱስ ክርስቶስ። ስለዚህ ተስፋው እጅግ ስለከበረ ተስፋውን ያከበረ ኪዳን ተከናውኗል።
ስለዚህ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ተገብቶልናል። ይሄኛው ኪዳን ወደ እግዚአብሔር ፍጹም ያቀረበን ኪዳን ነው። ባለፈው አንስቼው ከሆነ አላስታውስም። ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር መሆን፣ በተለይ ወደ ሲናይ ተራራ ለመቅረብ ፈርተው ከተራራው እጅግ ርቀው የነበሩ የእስራኤል ልጆች እግዚአብሔር በዚህ ተራራ ላይ በክብር ይገለጣልና ወደዚህ እንዳይጠጉ የሚል ማስጠንቀቂያ በሙሴ በኩል ደርሷቸው ከብቶቻቸው ልጆቻቸው ጭምር ወደዛ እንዳይጠጉ የሚለውን አዋጅ ሰምተው የነበሩ ሰዎች ወደ እግዚአብሔር መቅረብ ምን ማለት እንደሆነ ከሚያስቡት ሐሳብ አኳያ ስናየው እግዚአብሔር ምን አይነት ምሕረት እንዳደረገልን በደንብ ማስተዋል ይኖርብናል። ወደ እግዚአብሔር መቅረብ በእኛ ልብና በእስራኤል ልጆች ልብ በጣም ይለያያል። እግዚአብሔር በእስራኤል ልጅ አእምሮ፣ በእስራኤላውያን ሕሊና በጣም አስፈሪ ነው። ቀንደ መለከት ድምፅ እየተሰማ ተራራው እየጤሰ ሙሴ ተራራ ላይ ቆይቶ ሲወርድ ፊቱ ወይም ቁርበቱ ስላበራባቸው በጣም ተንቀጥቅጠው ፊትህን ሸፍንልን ብለውት ሙሴም ፊቱን ከሸፈነ በኋላ በፊታቸው ቆሞ ተናግሮ ሂድና አንተ ስማው፣ ከዛ በኋላ መተህ ንገረን፣ እኛ ከዚህ በኋላ እግዚአብሔር አያናግረን እስኪሉ ድረስ ያ ኪዳን በጣም አስፈሪ ነበር እና አሁን እግዚአብሔርን እንፈልጋለን ብለው መስዋዕትና የተለያየ ነገር አቅርበው ወደ እስራኤል አምላክ ወደ እግዚአብሔር ከቀረቡት ለመቅረብ በጣም በጭንቀት ከነበሩት ሰዎች በተለየ ሁኔታ ኃጢአተኞች፣ ቀራጮች፣ አመንዝሮች፣ ነፍሰ ገዳዮች በክርስቶስ ወደ እግዚአብሔር ቀረብን፣ ወደ እግዚአብሔር ቀረቡ። ስለዚህ ይሄ ኪዳን ወደ እግዚአብሔር የመቅረብ ተስፋን የያዘ ነው። ያቀርባል ወደ እግዚአብሔር፣ ከእግዚአብሔር ጋር አንድ ያደርጋል። እኛ ከእግዚአብሔር ጋር ነው ህብረት ያደረግነው። ከዛ አስፈሪ አምላክ፣ ከዛ ልዑል አምላክ፣ ማንም ሊቀርበው በማይችል ብርሃን ውስጥ ከሚኖር ቅዱስ ጋር ነው ህብረት ያደረግነው። ከእግዚአብሔር ጋር ነው የሆንነው። ወደ እግዚአብሔር የምንቀርብበት የተሻለ ተስፋ ነው። የተስፋው ታላቅነት የሚረጋገጠው እኛን ወደ እግዚአብሔር ማቅረብ በመቻሉ ነው። እግዚአብሔር ይመስገን። ወደ እግዚአብሔር ቀርበናል። እስከምን ድረስ? እግዚአብሔር ልጆች ተብለን እስክንጠራ ድረስ አይደል? አዎ፣ በቀኙ በሰማያዊ ስፍራ እስክንቀመጥ ድረስ። አዎ፣ በፊቱ ከመቆምም በርቀት ከመከተልም ቲፎዞ አጨብጫቢ ከመሆንም በጣም በተለየ ሁኔታ እግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ያለው ዮሐንስ። ይሄ ዝም ብሎ የተገኘ አይደለም። የተከፈለው ዋጋ እጅግ ውድና የከበረ ስለሆነ በክርስቶስ ያገኘነው ታላቅ ነገር ነው። እግዚአብሔር ይመስገን። እነዛ ስለ ድካማቸው ብዙ ያልንላቸው ካህናት ሲሾሙም ጨምሮ ያለ መሐላ ነበር የተሾሙት። እግዚአብሔር እነሱን ሲሾም ኪዳኑ እስከ መታደስ ዘመን ድረስ የሚያገለግል እንደነበረ ያውቃል። ባለፈው እንዳነሳ ነው ገላትያ ምዕራፍ 3 ላይ እንደተጻፈው ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ መዳን በሕግ በሆነ ነበር እንዳለ፣ ያ ሕግ ሲሰጥ ሕጉ ማንንም ሕያው እንደማያደርግ እግዚአብሔርም ከላይ ጀምሮ ያውቃል። እንደውም ሮሜ ላይ ሐዋርያው ቅዱስ ጳውሎስ ከቁጥር 19 ጀምሮ ሕጉ የተሰጠበትን ሁኔታ በሚገርም ሁኔታ ይገልጣል። አንደበት ሁሉ ይዘጋ ዘንድ ይላል፣ መላስም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። እግዚአብሔር በዛ በገነት ለአንድ ሕግ መታዘዝ ላቃተው የሰው ልጅ ምድረ በዳ ላይ 10 ትእዛዝ በቃል ኪዳን ማሸከሙ ምንድን ነው ዓላማው ተብሎ ሲታይ አንደበት ይዘጋ ዘንድ፣ በቃ ሰው እጁን አፉ ላይ አድርጎ በቃ ከምሕረቱ በቀር ምንም ማምለጫ የለኝም ብሎ እንዲያምንና እንዲያስብ ነው እግዚአብሔር ሕጉን የሰጠው። ሁሉ ከእግዚአብሔር ፍርድ በታች የሆኑ ዘንድ ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። እንደውም በሕግ ኃጢአት ይታወቃል ነው የሚለው። ሕግ የኃጢአት መታወቂያ እንጂ የኃጢአት ማምለጫ አይደለም። እንደውም ያለ ሕግ ኃጢአት አይታወቅም። ሕጉ አትመኝ ባይል ምኞት ምን እንደሆነ ባላወቅኩ ይላል። ሕጉ አትስረቅ ባይል ስርቆት ምን እንደሆነ ባላወቅኩ። ሕግ ከመምጣቱም በፊት ኃጢአት በዓለም ነበር። ከዛ በኋላ ሕግ መጣ። የሕጉ ዓላማ ምን ነበር? በዓለም ያለውን መግለጥ ነው፣ ማሳየት ነው። የተሸሸገው ልክ እንደ መስታወት ወይም እንደ ኤክስሬይ ወይም እንደ ሌላ የሰውን የውስጥ ደዌና ችግር እንደሚያሳይ የሕክምና መሳሪያ በሰው ሕይወት ውስጥ ያለውን የችግር መጠን ማሳየት ነው ዓላማው። ሰዎችን ከችግር ማውጣት አይደለም። ሰዎችን መታደግ አይደለም። ሕጉ ሕግ ብቻ ነው፣ ጸጋ የለውም። ሰዎችን የሚያሻግርበት የሚደግፍበት አቅም የለውም። በሙሴ በኩል የተሰጠው ሕግ ሕግ ብቻ ነው። ስለዚህ ሕግ ብቻ የተሰጠበት ዋናው ምክንያት ምንድን ነው? በሕግ ኃጢአት ስለሚታወቅ ነው። እንደውም ሐዋርያው ሕጉ ከመምጣቱ በፊት እዛ ሮሜ 7 ላይ እኔ ሕያው ነበርኩ፣ ሕጉ ከመጣ በኋላ ሕጉ ሕያው ሆነ፣ እኔ ወደቅኩ። ለጥቅም የተሰጠኝ ሕግ ለሞት ሆኖ አገኘሁት። ለሕይወት ነበር የተሰጠኝ፣ ለሞት ሆኖ አገኘሁት። ሰይጣን ራሱ ለሞት ፍሬ ሊያፈራ በትእዛዝ አታሎ ገደለኝ ይላል። ስለዚህ ትእዛዙ እንደውም ሰይጣን እድል እንዲያገኝ ነው ያደረገው። ልክ እግዚአብሔር ይህንን በበላህ ቀን ብሎ የሚል መመሪያ አስተላልፎ ዞር ሲል ሹክክ ብሎ መጣ አይደል? መጣና በውኑ በገነት መካከል ካለው ከዛፍ ፍሬ እንዳትበሉ እግዚአብሔር አዟልን አለ። ያንን ባይል ኖሮ ሰይጣን ምክንያት አገኘ። አሁን 10 ትእዛዛት ተደረደሩ። ያውም በዛ በሰሌዳው ላይ በጽላቱ ላይ የተጻፈ ትእዛዝ ነው። በአስርቱ ትእዛዛት ሰው ራሱን ሲያይ የሆነ የሆነ ቦታ ላይ ራሱን ያገኛል። እርግጠኛ ነኝ አንድ አይደለም ሁለት ሶስት፣ አንድ እንደው ሙሉንም ጭርግግድ አድርጎ ያለፈ ይኖራል። በሕግ ራሱን ሲያይ አይደል? በሕግ ራሱን ሲያይ የሆነ የሆነ ቦታ ራሳችሁን ታገኙታላችሁ። እዚህ ጋር አለሁኝ፣ እዛ ጋር አለሁኝ፣ እዛ ጋር አለሁኝ እርግጠኛ ነኝ ይባላል። ስለዚህ ሕጉ ዓላማው ምንድን ነው ማለት ነው? የሕግ እንደ መስታወት በቃ የኃጢአት መታወቂያ ነው። ሕጉ ምንም ፍጹም ነገር አላደረገም። ያንን ምንም ፍጹም ያላደረገ ሕግ እግዚአብሔር ሲሰጥ ዓላማው ሰው በሕግ በፍጹም ወደ እግዚአብሔር መቅረብ እንደማይችል እንዲያረጋግጥ፣ ምሕረቱን ተስፋ እንዲያደርግ፣ ይቅርታውን ተስፋ እንዲያደርግ፣ የሚገለጠውን ሐዲሱን ኪዳን ልቡን ከፍቶ እንዲቀበል፣ በሕግ እንደማይድን እንደማይተርፍ የሚያምን ሰው ለእግዚአብሔር ጸጋ እኮ መሸነፍ አለበት። በሕግ እንደማይተርፍ እየገባው በእግዚአብሔር ምሕረት ውስጥ መሆን ሰው ካቃተው እድሉ ምን ሊሆን ይችላል? ለእግዚአብሔር ቁጣ ነው ተላልፎ የሚሰጠው። ለእግዚአብሔር ቁጣ ነው ተላልፎ የሚሰጠው። ምንም ማምለጫ አይኖረውም። የሕጉ መሰጠት ዋና ዓላማ ሰው ምሕረት እንደሚያስፈልገው፣ ጸጋ እንደሚያስፈልገው፣ የእግዚአብሔር ይቅርታ እንደሚያስፈልገው ማረጋገጥ ነው። ማንም ሰው ኃጢአተኛ መሆኑን፣ ድካም እንዳለበት፣ ስንፍና እንዳለበት፣ የእግዚአብሔር ምሕረት እንደሚያስፈልገው ሲያምን በትክክለኛው መንገድ ክርስቶስን መረዳት ይጀምራል። በጣም ብዙ ሰዎች ምን እኔ ምን ይሄን ያህል ምን አደረኩ ይላሉ። አይገባቸውም። የአዳም ልጅ መሆናቸው አይገባቸውም። እግዚአብሔር በኃጢአት ላይ ያለው ነገር አይገባቸውም። እና እነሱ የሚያነጻጽሩት ከጎረቤት ሰው ጋር ነው። ጠንቋይ ቤት ከምትሄድ ሴት ጋር ወይ ደግሞ ደብተራ ጋር ወዲያ ወዲህ ከሚል ጎረቤት ጋር ወይ ደግሞ ሰው ገሎ ከታሰረ የሚያውቁት ሰው ጋር ወይ ደግሞ ጫት ከሚበላው ጋራ ወይ ሲጋራ ከሚያጨሰው ጋራ ከሚያውቁት በቃ ይሄ በማህበረሰቡ በቃ እንደወደቀ ከሚነገርለት ማንነት ጋራ ያነጻጽሩና እነሱ በቃ የተሻሉ ኃጢአተኛ እንደሆኑ ያስባሉ። የተሻሉ ኃጢአተኛ ማለት የተሻሉ እንደሆኑ ያስባሉ። እና ሁልጊዜ በዙሪያቸው ባሉ ሰዎች ህይወትን ስለሚለኩ እነሱ የተሻሉ ሰዎች ናቸው። እንደውም ወንጌል ሲነገር እኔ ችግር የለብኝም፣ ግድ የለም ለእኔ ችግር እንትና ብትነግረው ብትደርስለት ይላል። አዎ እንትና ቢሰማ ጥሩ ነው። እኛም የምንበረታው ሰካራም ሰካራሙ ላይ ነው አይደል? ምስኪን ምስኪኑ ላይ በቃ እንዲህ በቃ ሲንጠራውዝ ያየነው ላይ በቃ ድፍር ብለን ኃጢአተኛ ነህ የምንለው እሱ ነው። ይሄ ቀብራራው አይነካም። አዎ አይነካም። እና ብዙ ሰው ለምን መሰላችሁ እንደዛ የሚሆነው? በእግዚአብሔር ቃል መጠን ነገሮችን የሚያይበት እድል ስለሌለው እና ሌላ የራሱ መለኪያ የራሱን ሚዛን ይዞ ስለተቀመጠ፣ ከዚህ በፊት እንዳልኳችሁ እንደ ሀገራችን ጉልት በጣሳም በጠማማ ጣሳም በጆክም በምንም በምንም አይደለ እኛ የምንገበያየው። ልክ እንደሱ የተለያየ መገበያያ ስላለን በዛ መጠን ስለምናይ አይገባንም። ግን እንደ እግዚአብሔር ቃል ነገሮችን ማየት ብንችል ያለው እውነት ይሄ ነው። እግዚአብሔር ሕግን ሲሰጥ ተስፋውን ሽሮ አይደለም፣ ሰውን ሕያው ያደርጋል ብሎ አይደለም፣ ሰውን ያድናል ብሎ አይደለም። ግን የሰውን ችግር ማሳየት እንደሚችል የሕክምና መሳሪያ ሰው ችግሩን እንዲያውቅና መድኃኒቱ ሲመጣ ለመቀበል እንዲዘጋጅ ነው። እንደሱ ነው። አንዳንዴ ሰው ችግሩ ካልገባው የሚሰጠውን መድኃኒት ለመዋጥም ለመጠቀምም ስለሚቸገር የችግሩ መጠን ነው ለሚሰጠን የሕክምና እርዳታ ልባችን እንዲዘጋጅ የሚያደርገው። በዚህ መጠን ነው እግዚአብሔር ሕግን የሰጠው እና እነዛን ሲሾማቸው በመሐላ አይደለም።